ዝንቡላና ካሮት። ደራሲ ታገል ሰይፉ። በሌሎቹ ላይ የገነፈለው ቁጣዬ ሲበርድ ጠብቄ በጣም እንዳስቀየሙኝ ነገርኳቸው። ምንም እንዳልገባቸው ሆነው በምን ሰበብ እንዳዘንሁባቸው ጠየቁኝ። ራሴን ለመቆጣጠር እየጣርኩ አንድ የተከበረ ሰው ቢዋሽ እንዳይዋረድ ፈርቶ ነው እላለሁ። ግን አራም ከመባል በላይ ውርደት የለም። ከዚህ በኋላ ምን ይመጣብኛል ብለው ነው አቶ ባሌ ፊት ምሬቶን የካዱት። ወቀሳይን በጥሞና ካዳመጡ በኋላ ወደ ጆሮ ግንዴ ጠጋ አሉ። የሰንደላቸውን መዓዛ እያስነፈጡኝ፣ አይ ዝንቡላዬ፣ አሁን የጠራኸው አሳፋሪ ስድብ ላይ የምንደርሰው እኮ ስንበላ ነው፣ እንጀራው ሲኖር ነው። የእንጀራ ገመድ የተበጠሰ አሩም ብርቅ ነው ልጄ ሲሉኝ ክው አልኩ። በሰማሁት ነገር በጣም ስለተረበሽኩም የማማ ጌጤን ምላሽ ለዮናስ ነገርኩት። በግድ የለሽ ስሜት ካዳመጠኝ በኋላ መቼ ነው የምትበስለው? ሰው እኮ ስለ ክብሩ የሚጨነቀው ሲጠግብ ነው። ሆዱን መሸከም ያልቻለ ጭንቅላት ለክብር ደንታ የለውም። እማማ ጌጤ የነገሩህን አስተውል። በዚህ ጉዳይ ልጅነትም ጅልነትም አያዋጣም ብሎ የባሰ አስደነገጠኝ። ለካስ በማላውቀው ዓለም ውስጥ ነው የምኖረው። ከሁሉ በላይ አስፈሪ የሆነብኝ ከዚህ ከማላውቀው ዓለም ጋር እንዴት ተስማምቼ እንደመኖር አለማወቄ ነው። እስከ ዛሬ ባነበብኳቸው መጽሐፎች ውስጥ ሐቅን በድፍረት በመናገራቸው ጀግና ተብለው የተሞገሱ በርካታ ገጸ ባህሪያትን ተዋውቄያለሁ። ከመጽሐፎቹ ወጥቼ ወደ መኖርበት ዓለም ስገባ ግን ነገሩ የተገላቢጦሽ ሆነ። ስንቶቹን ጀግና ያስባለው ሐቀኝነት እኔ ጋ ሲደርስ ዝንቡላነት፣ ሊጥነት ሆኖ ተገኘ። ለእኔ ሀገርና ለእኔ ዘመን ሰዎች እውነትን ያለ ፍርሃት መናገር ወይ ልጅነት ነው ወይ ጅልነት ነው። በእማማ ጌጤ ጉዳይ አፌ አለማረፉን አቶ ውባሌ ሳይሰሙ አልቀሩ። በዛው ሰሞን ቢሮአቸው ድረስ አስጠሩኝና ወሬ ልንገርህ አሉኝ። እሺ አልኋቸው። ከዛም በውጪ ሀገር የተደረገ አንድ ጥናታዊ ጽሑፍ እንደደረሳቸው አወሩልኝ። እናም በዚህች በምንኖርባት ዓለም በየቀኑ ከ10,000 በላይ ሰዎች እንደሚሞቱና ከእነዚህ ውስጥ 40% ሕይወታቸውን የሚያጡት በማያገባቸው ነገር እየገቡ መሆኑን ከጥናቱ ላይ ማንበባቸውን አጫወቱኝ። እኔም የሰማሁትን ማመን አቅቶኝ ጥናቱ ተነበበልኝ ነው የሚሉት ወይስ አነበብኩት ነው የሚሉኝ አልኳቸው ሳላስበው። ወዲያው ሳቅ አሉና አይ ዝንቡላዬ፣ ሁሉንም ነገር አውቀዋለሁ። ይሄ ሁሉ የዮናስ ሥራ ነው። አንተ እንደዚህ ያለ ጋጠወጥነት የለብህም ብለው አሰናበቱ። በማግስቱ መልሰው አስጠሩኝና ከዮናስ ጋር አትዋል አሉኝ። ለምን ስላቸው፣ ለምን አትበለኝ፣ እኔ ውባለ ሙሹዬ ነኝ። ሰውን በቀላሉ ማስቀየሚያ 10 ዘዴዎች የተባለውን መጽሐፍ አንብቤያለሁ። ዮናስ ግን ከዛም የበለጠ ያውቃል። እንዳይጎዳህ ተጠንቀቅ። ከሁናቴ የሚሉት እንዳልገባኝ ገባቸው መሰለኝ። ልብ አድርግ፣ በጣም ሊጎዱህ የሚችሉ ክፉ ባህሪያት አሉት አሉኝ። እነዚህን ጎጂ ባህሪያቶቹን እንዳላውቃቸው በግልጽ ሊነግሩኝ ይችላሉ ብዬ ስጠይቃቸው ክፉኛ ተናደዱ። እኔም ይህን ጥያቄ ቢመልሱልኝ አብሬያቸው እናደድ እንደነበረ ነገርኳቸው። ውጣልኝ ብለው ጮሁና ከዘራቸውን ለማንሳት ሲደናበሩ ከተቀመጥኩበት ተስፈንጥሬ ብድግ አልኩ። እማማ ጌጤ አይናፋር እንዳልሆነ ያጫወቱኝ ከዘራቸው ማጅራቴ ላይ ሲያፈጥ አምላኬ አውጣኝ ብዬ ጮኽኩ። እንዲህ እየጮህ አጎንብሼ ስወጣ ያየችኝ ብርተ ሰላም ፊቷ በፈገግታ እያበራ እኔን ውዴ ስትል በጨረፍታ እየተመለከትኩ በኃይለኛ ሩጫ ካጠገቧ ራቅኩ። ቢሮዬ ስደርስ እያለከለኩ ነበር። ዮናስ ምን እንደተፈጠረ ጠየቀኝ። የሆነውን ሁሉ ከነገርኩት በኋላ ትክ ብሎ ተመለከተኝና ግንፍሉ ከደበደበህ ወዲያ ድፍረት ጨምረሃል አለኝ። በምን ምክንያት ነው ድፍረት የሚጨምረው? እንጃ፣ ምናልባት አለቃ ፊት ወድቆ ከመንደባለል በላይ ምን ይመጣብኛል ብለህ ያሰብክ መሰለኝ። በእኔ ላይ የመጣ ምንም አይነት የባህሪም ሆነ የአስተሳሰብ ለውጥ እንደሌለና ልክ እንደ በፊቱ የመስሪያ ቤቱ ሰራተኞች ሁለት አይነት መልክ እንደሚያሳፍረኝ ነገርኩት። ይህን ስል ከአንጀቴ ነው። ለምሳሌ እዚህ መስሪያ ቤት ከገባው ጊዜ ጀምሮ የምታዝበው አንድ ነገር አለ። ክበብ ስንመገብ ወይም ግቢው ውስጥ ፀሐይ ስንሞቅ የሁላችንም የጋራ ጭንቀት የኑሮ ውድነትና የፍትህ መጥፋት ነው። አቶ ባሌ በሚጠሩት ስብሰባ ላይ እየተንገሸገሽን የምናወራው ትልቅ ችግር ሌላ ይሆናል። ያም ችግር የጥንት ነገስታት በብሔር ብሔረሰቦች ላይ ያደረሱት ስቃይና መከራ ነው። የዚህን ዘመን መሪዎች የመረጥናቸው ፍትህን እንዲያሰፍኑና ኑሯችንን ቀለል እንዲያደርጉልን ነበር። እነሱ ግን የሥራ ጊዜያቸውን የሚያባክኑት ቁጭ ብለው ስላለፉት መንግስታት ግፍና በደል በማውራት ነው። አንዳንዴ ሳስበው ያለፉት መንግስታት ግፍና በደል ባይኖር ኖሮ የአሁኖቹ መሪዎቻችን መስራት ብቻ ሳይሆን መናገርም የተሳናቸው ዱዳዎች ሆነው የሚቀሩ ይመስለኛል። ከመሪዎቻችን ይህን መሰል አሰልቺ ዲስኩር ለማምለጥ ራዲዮና ቴሌቪዥን መዝጋት በቂ ሊሆን ይችላል። መሪዎቻችንም ይህን ስለሚያውቁ በቀበሌና በመስሪያ ቤት ስብሰባዎች አሳደው ይይዙናል። እኔ እንደዚህ ባሉ የመስሪያ ቤታችን ስብሰባዎች ላይ ድምፄን አጠፋለሁ። የተቀጠርኩ ሰሞን አቶ ባሌ ቢሮአቸው አስጠርተው ለምን ጮክ ብዬ እንደማልሳደብ ጠይቀው ነበር። እኔም ነግሬያቸዋለሁ። በመሪዎቻችን የሚወቀሱት ነገስታት ከመቃብር ተነስተው ምላሽ በማይሰጡበት ጉዳይ ላይ አንዱን ወገን ሰምቼ አስተያየት ለመስጠት እቸገራለሁ። ይህን እንዳደርግ ያነበብኳቸው መጽሐፍት ያጎናጸፉኝ ማስተዋል አይፈቅድልኝም። በዛ ላይ ደግሞ በወቅቱ የነበሩት የአይን ምስክሮች ከሞቱ ብዙ 10 ዓመታት አልፈዋል። እንደ ሂትለር ዘመን በማያጠራጥር ዘመናዊ መንገድ ተመዝግቦ የተቀመጠ መረጃ የለም። የአይን ምስክሮቹ አይን በሌለበት፣ መረጃውም በዘመናዊ መሳሪያ ተቀርጾ ባልተቀመጠበት ሁናቴ አይኔን ጨፍኜና ከዘመናዊ መለኪያ ወርጄ ትርክቱን መቀበል እንዴት እችላለሁ? አምኜ ብቀበለውስ በዕለት ተዕለት ሕይወቴ ላይ የሚጨምረው ፋይዳ ምንድን ነው? የዳቦ ዋጋን ይቀንስልኛል? ፍትህ ያመጣልኛል ስል ጠየቅኳቸው። አቶ ባሌ ከት ብለው ሳቁና አይ ዘንቡላዬ፣ ያንተን መጨረሻን ሳይሆን መሃልህን ያሳየኝ ካሉኝ በኋላ ወደ ግል ሕይወቴ የቀረቡ ስብሰባዎች የሚካሄዱበት በወር አንድ እንደሆነ ነገሩኝ። የዚያ ወርሃዊ ስብሰባ የክርስትና ስም ደግሞ ግምገማ ነው። በዚያ ግምገማ ላይም ቢሆን ስለ ፍትህ ማጣትና ስለ ኑሮ ውድነት አይወራም። የሚያነጣጥረው በወርሃዊ የሰራተኛ ውሎ ላይ ነው። አቶ ባሌ በእንደዚህ ያሉ ግምገማዎች ላይ አዘውትረው የሚናገሯት አንዲት ማስፈራሪያ አለቻቸው። ሌባ ጣታቸውን ሰራተኛው ላይ እያወዛወዙ ራሳችሁን አታታሉ፣ ውስጥ ውስጡን የሚንተከተከውን ነገር ጠንቅቀን እናውቀዋለን። ዝም ስንል ያልታወቀባችሁ እንዳይመስላችሁ። እያንዳንዳችሁ የት እንደምትውሉ፣ ምን እንደምትሉ፣ ምን እንደምታስቡና የት እንደምትገቡ ጠንቅቀን እናውቃለን ይላሉ። እሳቸው ይህን ከተናገሩ በኋላ አብዛኛው ሰራተኛ ብርክ ይዘዋል። በየተራ እየተነሳ ወሩን ሙሉ የሰራውንም የሰማውንም መናዘዝ ይጀምራል። ተጨማሪ ጥቆማዎችም ይኖራሉ። ለምሳሌ እገሊት አርፍዳ ስትገባ እገሌ ቀድሞ ወጣ፣ እገሊት ሳታስፈቅድ ስትቀር እገሌ ደግሞ ሰክሮ መጣ።
እገሌ ተሳደበ፣ እገሌ ተደባደበ አይነት ዝባዝንኬዎች ተጋነውና ተዝረክርከው ይወራሉ። ይህ ወርሃዊ ግምገማ ሁሌም አሰልች ነው። አልፎ አልፎ ሰካራሞቹ ሲገመገሙ የሚያስቁ ነገሮች ከሚያጋጥማቸው በቀር